ሰላም ለእናንተ ይሁን። እንግዲህ በድጋሚ እግዚአብሔር እንድንገናኝ፣ እግዚአብሔርን ቃል እንድንካፈል፣ እንድንማማር እድሉን ስለሰጠን እግዚአብሔርን አብዝቼ አመሰግናለሁ። እግዚአብሔር አምላክ የተባረከ ይሁን። ከዚህ ቀደም በነበሩት ደግሞ ቪዲዮዎች እግዚአብሔር አምላክ የቃሉን ፍቺ እንዳበራላችሁና እንደጠቀማችሁ አምናለሁ። ኢየሱስ ክርስቶስ ጌታ ነው። ዛሬ ደግሞ ያለውን የእግዚአብሔርን ያዘጋጀሁላችሁን ነገር እነግራችኋለሁ። ጸሎት ማለት እንግዲህ የሁለት አቅጣጫ የሁለት ወገን የግንኙነት መስመር ነው፣ hotline ነው ብያለሁ። So እግዚአብሔር ለእኛ የሚናገርበት እኛም እግዚአብሔርን የምናደምጥበት ስለሆነ ሁለቱም side የሚገናኘው በአንድ ጉዳይ ነው። እሱ ምንድን ነው? ጸሎት ማለት በእግዚአብሔር ፊት የእግዚአብሔርን ቃል በድፍረት ገልጦ መናገር። ጸሎት ማለት በእግዚአብሔር ፊት የእግዚአብሔርን ቃል በድፍረት ገልጦ መናገር ነው። እስኪ ስለ ጸሎት የያዕቆብ መልእክት ምንድን ነው የሚመክረን? ስለ ጸሎት የያዕቆብ መልእክት ምን አለ? ያዕቆብ ምዕራፍ 5 ላይ ታስታውሱ ከሆነ አንድ የእግዚአብሔርን ቃል ነገረን እንደዚህ ብሎ፣ ከእናንተ መከራ የሚቀበል ማንም ቢኖር እርሱ ይጸልይ። መከራ እየተቀበለ suffer እያደረገ ካለ፣ እግዚአብሔር ፈቃድ ሳይገለጥለት በተቃራኒ ፈቃድ ወድቆ ከሆነ ያለው፣ ዋጋ እየከፈለ ከሆነ ያለው፣ እየተጨነቀ ከሆነ ያለው፣ በጨለማ ግዞትና ስልጣን ስር አንዳች ተይዞ ቢሆን አለ እሱ ሰውዬ ይጸልይ። ለምን? መጸለይ እንደ እግዚአብሔር ፈቃድ ከሆነ፣ እግዚአብሔርን ፈቃድ ማወቅ ከሆነ፣ ኢየሱስም ወደ ፈተና እንዳትገቡ ወደ መከራ እንዳትገቡ ጸልዩ ካለ፣ በተገለጠ ፈቃድ የታወቀ ነገር ካለ የሚመጣው ነገር በእግዚአብሔር እውነትና እውቀት ስለሚለወጥ ጸልዩ አለ። ደግሞ ደስ የሚለው ማንም ቢኖር እርሱ ይዘምር፣ ደስ ያለው ይዘምር። ከእናንተ ደግሞ ማንም የታመመ ቢኖር የቤተ ክርስቲያን ሽማግሌዎች ወደ እርሱ ይጥራ፣ በጌታ ስም እርሱን ዘይት ቀብተው ይጸልዩለት። ቀጥሎ ያለውን ቃል ቁጥር 15 ተመልከቱ። የእምነት ጸሎት፣ በማመን የሚደረግ ጸሎት ድውዩን ያድናል፣ ጌታም ያስነሳዋል። ሰው በእምነት ተባብሮ ሲጸልይ፣ በእግዚአብሔር ላይ ባለ እምነት እንደ እግዚአብሔር ቃል አምኖ ሲጸልይ ይፈወሳል። ድውዩ የሚፈወስበት ምክንያት ጌታ ቃሉን በሰውየው ሕይወት ስለሚያከብር ያም የታመመ ሰው በጌታ ኃይል ይነሳል አለና ኃጢአት ሰርቶም ከሆነ ይሰረይለታል፣ ይሰረይለታል። እግዚአብሔር በእግዚአብሔር ላይ ባለ እምነት በኩል የሚሆን ማናቸውም ስርዓት እንደ እግዚአብሔር ቃል እንዲህ ያደርጋል አለና ቀጥሎ እንደዚህ አለ፣ እርስ በርሳችሁ በኃጢአታችሁ ተናዘዙ ትፈወሱም ዘንድ እያንዳንዱ ስለሌላው ይጸልይ። ፈውስ እንዲሆን አንዱ ለአንዱ መጸለይ ይችላል አለ። ቀጥሎ እንደዚህ አለ፣ የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለች። የጻድቅ ሰው ጸሎት በእግዚአብሔር ፊት ለመግባት ድፍረት፣ እምነት፣ እንደ እግዚአብሔር ቃል ደግሞ አቅም ያለው ማንም ሲጸልይ ጸሎቱ በስራው ኃይል ታደርጋለች። ከዛ ምሳሌ አነሳ። አንድ የብሉይ ኪዳን ሰው በብሉይ ኪዳን ባለው የህይወት ጽድቅ የጸደቀ እንጂ በክርስቶስ ኢየሱስ ያመነ አይደለም። እግዚአብሔር የጸደቀ አይደለም። ይሄ ጽድቅ ማለት እኛ በአዲስ ኪዳን በክርስቶስ ኢየሱስ ያገኘነውን አይነት ጽድቅ አለ። በብሉይ ኪዳን ጽድቅ የተለካበት መለኪያ አለ። ሰው በእግዚአብሔር ፊት ኤልያስ የጽድቅ ህይወቱ የጽድቅ አይነቱ በዛን ጊዜ በነበረው ልኬት አስቀመጠና ያዕቆብ ስለ ጸሎት ነው purpose ኡ፣ ስለ ጽድቅ ስላይደለ። ስለዚህ እንዲህ አለ፣ ኤልያስ አለ እንደኛ ሰው ነበረ፣ እንደኛ ሰው ነበረ፣ ዝናብ እንዳይዘንብ አጥብቆ ጸለየ። ዝናብ እንዳይዘንብ ኤልያስ መቼ ነው አጥብቆ የጸለየው? አንደኛ ነገሥት ምዕራፍ 17። የጻድቅ ሰው ጸሎት፣ በእግዚአብሔር ፊት የሚናገር ሰው ጸሎት፣ የእግዚአብሔርን ቃል በእግዚአብሔር ፊት በድፍረት የሚናገር ሰው ጸሎቱ ምን አይነት እንደሆነ ከዚህ pattern እንመለከታለን። አንደኛ ነገሥት ምዕራፍ 17። በጣም ደስ የሚለኝ የምጽናናበት ቃል ነው። አንደኛ ነገሥት ምዕራፍ 17 እንደዚህ ይላል። ታውቁታላችሁ ሁላችሁም። አንደኛ ነገሥት ምዕራፍ 17 እንደዚህ አለ። ያዕቆብ quote ያደረገው ይህንን ቃል ነው። በገለአድ ቴስቢ የነበረው ቴስቢያዊ ኤልያስ አክዓብን እንዲህ አለው፣ በፊቱ የቆምኩት የእስራኤል አምላክ ሕያው እግዚአብሔርን ከአፌ ቃል በቀር በእነዚህ ዓመታት ጠልና ዝናብ አይሆንም አለው። በፊቱ የቆምኩት ሕያው እግዚአብሔርን በእነዚህ ዓመታት ዝናብና ጠል አይሆንም። ኤልያስ boldly የተናገረው ምንድን ነው? እግዚአብሔር ዝናብ እንደማይሰጥ ተናግሮታል። ወዴት መሄድ እንዳለበት ብሎታል። ግን ለሱ ቆሞ ሲናገረው በፊቱ የቆምኩት እኔ ፊት እግዚአብሔር አለ። በሌላ አንጻር እኔም እግዚአብሔር ፊት ነኝ። Boldly በእግዚአብሔር ፊት፣ እኔም እግዚአብሔር ፊት ሆኜ እግዚአብሔር እየሰማኝና እያየኝ የነገረኝን ቃል boldly ነው የተናገርኩት። በድፍረት ነው የተናገረው። ሄዳችሁ ኤልያስ እንደኛ ሰው ነበር፣ አጥብቆ ጸለየ ነው የሚለው። አጥብቆ ጸለየ። አጥብቆ መጸለይ ማለት ራሱን በእግዚአብሔር ፊት አስገኝቶ እግዚአብሔር እንደሚሰማውና እንደሚያየው አውቆ በእምነት የእግዚአብሔርን የትንቢት ቃል ለአክዓብ ተናገረ። እንዲህ አለ፣ ሕያው እግዚአብሔርን በሚቀጥሉት ጊዜያት ዝናብና ጠል አይሆንም። በእግዚአብሔር ፊት ተናገረ። እንደገና እስኪ ወደ ያዕቆብ መልእክት እንመለስ። ያዕቆብ እንደገና በንጽጽር ያስቀመጠውን ቃል እንመልከት። ኤልያስ እንደኛ ሰው ነበረ ብሎ ዝናብ እንዳይዘንብ አጥብቆ አጥብቆ የጸለየው ከ3 ዓመት ተኩል በፊት የነበረው ጸሎት እንዲህ የሚል ነው። በፊቱ የቆምኩት ሕያው እግዚአብሔርን፣ እኔ እግዚአብሔር ፊት አለሁ፣ እግዚአብሔር በፊት ያለ፣ እኔና እግዚአብሔር ፊት ለፊት ሆነን ቃሌን እየሰማኝ በድፍረት ነው የምናገረው፣ boldly ነው ማወራው ብሎ ሕያው እግዚአብሔርን ከአፌ ቃል በቀር ጠልና ዝናብ አይሆንም አለ። ቀጥሎ እንደዚህ አለ፣ በምድሪቱ ላይ 3 ዓመት ከ6 ወር አልዘነበም። በዚህ እግዚአብሔር ፊት ኤልያስ በእግዚአብሔር ፊት እግዚአብሔርም በኤልያስ ፊት ሆኖ የተናገረው ቃል ላይ 3 ዓመት ተኩል ዝናብ አልዘነበም። ቀጥሎ እንደዚህ አለ፣ ሁለተኛም ጸለየ። ሁለተኛ ደግሞ የጸለየው የት ጋር? አንደኛ ነገሥት ምዕራፍ 18 ቁጥር 40 ጀምሮ ታሪኩን ታስታውሳላችሁ። የአጸድና የበኣል ነቢያት ወደ ቂሶን ወንዝ መጡ፣ ሁሉ ታረዱ። ከዛ በኋላ ቁጣው በረደ። የእግዚአብሔር ሕዝብ ወደ እግዚአብሔር እንዲመለስ ነበር ፍላጎቱ። በመሰዊያው ላይ የሰራውን ታሪክ ታስታውሳላችሁ። ከዛ በኋላ ቁጥር 41 እንደዚህ ይላል። ኤልያስም አክዓብን ቀድሞ የተናገረው ቃሉን ነው። የዝናቡ ውሽንፍር እጅግ ነውና ተነስተህ ውጣ፣ ብላ ጠጣም አለው። አክዓብም ሊበላ ሊጠጣ ወጣ። ኤልያስ ወደ ቀርሜሎስ አናት ወጣ፣ ፊቱንም በጉልበቱ መካከል አድርጎ በግንባሩ ተደፋ፣ መጸለይ ጀመረ። በጣም ይህንን ቃል ተመልከቱ። አጥብቆ ጸለየ ቢሆን መሆን የነበረበት በያዕቆብ አስተሳሰብ ይሄ ነበር። በእኛም አስተሳሰብ መሆን ያለበት 7 ጊዜ ብላቴናውን ተመላልሰህ እይ እያለ ምልክት እየጠበቀ በጣም በሚገርም በጣም ሰውነቱን ጨቁኖ አንዳች ምልክት እስኪያይ ድረስ እየገፋ የጸለይበት ቦታ ነው። እሱን ነበር አጥብቆ ጸለይ ማለት የነበረበት። ግን ያለው አጥብቆ ጸለይ ያለው እግዚአብሔር ፊት የተናገረውን እግዚአብሔርን በፊት ቆሞ የተናገረው የኤልያስን ቃል ያከበረበትን ቦታ ነው። አሁን ግን ምንድን ነው የሚለው? በጉልበቱ መካከል አድርጎ በግንባሩ ተደፋ። ብላቴናውንም ወጥተህ ወደ ባህር ተመልከት አለው። እሱም ወጥቶ ተመለከተ። 7 ጊዜ ይሄን ነገር ተደረገ። ከሰባተኛው በኋላ መጽሐፍ ይላል እንግዲህ በሰባተኛው እነሆ የሰው እጅ የምታክል ታናሽ ደመና ከባህር ወጣች አለው። ብላቴናው አንድ ነገር እንደሆነ ነገረው። ሲነግረው okay በቃ ያ የተነገረው ትንቢታዊ ቃል እግዚአብሔር አንደኛ ነገሥት ምዕራፍ 18 ዝናብ እሰጣለሁ ለአክዓብ ተገለጥ ያለው ቃል ልክ boldly ዝናብ አይሆንም እንዳለው አይደለም። ይሄንን በጣም በኃይል አንገቱን ጉልበት ውስጥ ደፍቶ ነበረ ጸለየ የሚለው። So ያዕቆብ ይህንን በንጽጽር ሲነግረን ኤልያስ እንደኛ ሰው ነበረ፣ አጥብቆ ጸለየ። የቱ ጋር ነው አጥብቆ የጸለየው? እንደ ሰው ካየነው እንደኛ አካሄድ ነባራዊ ሁኔታ ስንመለከተው አጥብቆ ጸለየ የሚሆነው በአንደኛ ነገሥት ምዕራፍ 18 ከ41 በኋላ ያለው ነው። ለምን 7 ጊዜ ብላቴናው ተመላልሶ አይቶ በሰባተኛው ሲነግረው ነው ጸሎቱን ያቆመው። በጣም በኃይል oppress ያደረገበት ቦታ እሱ ነው። ነገር ግን እሱን አይደለም አጥብቆ ጸለየ ያለን፣ boldly በእግዚአብሔር ፊት የእግዚአብሔርን ቃል የተናገረበትን ነው አጥብቆ ጸለየ ብሎ የነገረን። ጌታ እግዚአብሔር አምላክ የተባረከ ይሁን። እኛም ጸሎታችን ኃይል እንዲኖረው የጻድቅ ሰው ጸሎት በስራው እጅግ የሆነ ኃይል ታደርጋለች እንደተባለ እግዚአብሔር ፊት በተሰጠን ነፃነትና በልጅነት መብት በመንፈስ ቅዱስና በእግዚአብሔር ቃል በክርስቶስ ኢየሱስ ባገኘነው ቤዛነትና በእርሱ በኩል ለመግባት በሆነልን ምልጃ ደፍረን የእግዚአብሔርን ቃል በእግዚአብሔር ፊት ስንናገር ያን ጊዜ ጽኑ ጥብቅ ጸሎት ጸለይን ይባላል። እግዚአብሔር አምላክ የተባረከ ይሁን። ስለዚህ አጥብቆ ጸለየ። ከዛስ በምድሪቱ ላይ 3 ዓመት ከ6 ወር አልዘነበም። ሁለተኛም ጸለየ፣ ሰማዩ ዝናቡን ሰጠ፣ ምድሪቱም ፍሬዋን አበቀለች አበቀለች አበቀለች። ወንድሞች ሆይ አለ ከእናንተ ማንም ከእውነት ቢስት። ይሄ የተቀመጠ የመጽሐፍ እውነት አንደኛ ነገሥት ምዕራፍ 17 እና ምዕራፍ 18 የ3 ዓመት ተኩል ታሪክ አንድ ሰው ላይ የሆነ አንድ እግዚአብሔር ያለበት ይሄ ነገር እያለ ማንም ከእናንተ እውነት ቢስት ቢመልሰው፣ ኃጢአቱ ከተሳሳተበት መንገድ የሚመልሰው ነፍሱን ከሞት እንዲያድን የኃጢአትን ብዛት እንዲሸፍን ይወቅ። በእግዚአብሔር ፊት የመግባት ነፃነት፣ ከኃጢአት የመንጻት ነፃነት፣ በክርስቶስ ተቀባይነት የማግኘት በጸጋው የመቆም ድፍረት ያለን እኛ በደሙ የጸደቃችሁ እናንተ የአባቴ ብሩካን ከዚህ በኋላ እግዚአብሔር ፊት ስትጸልዩ የእግዚአብሔርን ቃል ከእርሱ የተቀበላችሁትና የሰማችሁት በአባታችሁ ፊት ተናገሩ። የቃሉ ባለቤት እሱ ነው። እናንተ የተናገራችሁት የእሱን ቃል ነው። ድፍረታችሁ እሱ ነው። ሌላ አቅም የላችሁም። ስለዚህ በእግዚአብሔር ፊት የእግዚአብሔርን ቃል ስትናገሩ እግዚአብሔር ጥብቅና ጽኑ ጸሎት ጸለያችሁ ብሎ ያምናል። ደግሜ ይህንን ቃል አነባለሁ። ኤልያስ እንደኛ ሰው ነበረ። እንደኛ ያለ ሰው ነበረ። እንደኛ ስጋ ውስጥ የኖረ ሰው ነበር። እንደኛ ምድር ላይ መከራ ያየ ሰው ነው። እንደኛ የህይወት ዑደት ያጦዘው ሰው ነው። እንደኛ ብዙ ግራ አጋቢ ነገሮች face ያደረገ ሰው ነው። ነገር ግን ይላል በምድሪቱ ዝናብ እንዳይዘንብ አጥብቆ ጸለየ። አጥብቆ የጸለየበት ቦታ በፊቱ የቆምኩት ሕያው እግዚአብሔር ናል። ፊቴ ያለ እግዚአብሔር አላል፣ እኔም እግዚአብሔር ፊት አለዋል። ስለዚህ የተቀበልኩትን ቃል እናገራለሁ። እግዚአብሔር የቃሉ ባለቤት ስለሆነ ቃሉን ይፈጽማል። እናንተ የአባቴ ብሩካን ከእግዚአብሔር አንዳች ነገር ሰምታችኋል። ከአባታችሁ ድምፅ አላችሁ። በኢየሱስ ክርስቶስ በኩል ጽድቅና ነፃነትን አግኝታችኋል። በአብ ፊት የመግባት ድፍረት ያላችሁ መንፈስ በእናንተ ውስጥ የሚኖር ቃሉ ብርሃን ሆኖ በሕይወታችሁ ያለ እሱን ቃል በአባታችሁ ፊት ተናገሩ። ያኔ አጥብቆ ጸለየ። ኤልያስ እንደኛ ሰው ነበር። አጥብቆ ጸለየ የሚለው ቃል በእናንተ ሁኔታ ተጨባጭ፣ የተገለጠ፣ የሚዳሰስ ሕይወት ያለው ይሆንላችኋል። ኢየሱስ ክርስቶስ ይህንን ለማድረግ በክርስቶስ ኢየሱስ ዳግመኛ መፈጠራችን እንዲህ አይነት የልጅነት መብትን አጎናጽፏል። ተወልዳችኋል፣ ይወዳችኋል፣ ትሰማላችሁ። እግዚአብሔር እንዲህ አይነት የልጅነት መብት አጎናጽፏችኋል። ጌታ እግዚአብሔር አምላክ